ዚና እንደሰራሁ በዚና እንደተገናኘሁ ምናምን ተደርጎ ስለተወራ ነው። እኔ እንደዚህ አይነት ልጅ አይደለሁም። ብዙ መስዋዕትነትን ከፍዬ ትዳር ይሆነኛል፣ ህይወት ይኖረኛል ብዬ የመጣው ልጅ ነበርኩኝ።
አንድ ቀን አላህ የምኞታችንን ያመጣና እውነት ያደርገዋል። ከሶፊያ ንግግር እንደተረዳሁት ከሆነ ከጀርባ ይዞት ሊመጣ ያሰበ እንትን እንዳለ ምንም ሽፍንፍንም ድብቅብቅም ሳይባል ቶፊቅ አሁን ላይ ሌላ የትዳር ወይም የፍቅር ጓደኛ እንደያዘ አይነት content ነው ስትናገር የነበረው ሶፊያ ባልሳሳት። ከንግግሯ ሙሉም ቪዲዮ አዳምጬዋለሁ። ሙሉ ቪዲዮ ሳዳምጥ ለመጀመሪያ ጊዜ ነው የእሷንም ሆነ የብዙ YouTuber ብዙ ነገራቸው። السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ እንግዲህ ከረጅም ጊዜ በኋላ መጥቻለሁኝ። በሰው ቪዲዮ አልሰራም ብዬ ነበር። ዛሬ ግን አላስቻለኝም እና አንዳንድ ነገር ማለት ወድጄ መጣሁኝ። በመጀመሪያ ሶፊ የቶፊቅ ሚስት፣ አላህ ጠንካራ ሰው እንዲያደርግሽ፣ ጠንካራ ሴት እንዲያደርግሽ መልካም ምኞቴ ነው። ትችያለሽ። ሲቀጥል እንግዲህ ሰሞን በየቦታው ሲራገቡ የነበሩ ወሬዎች አሉ። ትንንሽ YouTuber ኦች ጋር ያየነው ብዙ ነገር አለ። እንግዲህ እውነታውን አንድ አላህ ነው የሚያውቀው። ሙሉን ነገር ሳይታይ ሰው መፍረድ ስለማይቻል ማለት ነው። ግን አሁን ሶፊያ ስትመጣ በጣም ግራ ተጋባሁኝ። ለምን እንደሆን ታውቃላችሁ? በ prank prank እንስራ እየተባለች ብዙ ጊዜ ብዙ ጊዜ ቶፊቅ መጥፎ ነገር እያደረገ እንደሆነ እየያዛችሁ ስትመጡ የነበራችሁት script ነበር እስካሁን ድረስ የምትሰሩት የነበረው። ያ ነገር ዋጋ እያስከፈለች ነው ብዬ አስባለሁ። አሁን ላይ እኔ እንጃ ወላሂ የእውነት ከውስጥ ልቧ የተሰበረ ይመስለኛል። አሁን ላይ አላህ ይገዛት፣ አላህ የሆነ ብርታቱን ይስጣት። ትችላለች፣ የማይቻል ነገር የለም። ወድቆ መነሳት ያቅታታል ብዬ አላስብም። ግን ሶፊያ ብቻ ሳትሆን አብዛኛው YouTube ላይ ያለ ሰው ታረገብች ታረገችብኝ፣ በተለይ ደግሞ አሁን ላይ ካያችኋቸው ትንንሽ YouTuber ሳይቀር ባሌ ማገጠ፣ ከከሌ ጋ cheat አረገብኝ፣ ከከሌ ጋ ልጅ ወለደ የሚል ብዙ አይነት ቪዲዮ እየያዙ የሚመጡ YouTuber ኦች አሉ አሁን ላይ ማለት ነው። ለእነሱ ትምህርት ይሆናል ብዬ አስባለሁ። የሆነ ነገር ድግግሞሽ በተደረገ ቁጥር አንድ ቀን የእውነት የእውነት ሆኖ ህይወታችን ሊበጠበጥ ይችላል። የእውነትም ማለት ነው። ሁል ጊዜ ድራማ የምንሰራው ነገር አንድ ጊዜ አንድ ቀን አላህ የምኞታችንን ያመጣና እውነት ያደርገዋል። ከሶፊያ ንግግር እንደተረዳሁት ከሆነ ከጀርባ ይዞት ሊመጣ ያሰበ እንትን እንዳለ ምንም ሽፍንፍንም ድብቅብቅም ሳይባል ቶፊቅ አሁን ላይ ሌላ የትዳር ወይም የፍቅር ጓደኛ እንደያዘ አይነት content ነው ስትናገር የነበረው ሶፊያ ባልሳሳት። ከንግግሯ ሙሉም ቪዲዮ አዳምጬዋለሁ። ሙሉ ቪዲዮ ሳዳምጥ ለመጀመሪያ ጊዜ ነው የእሷንም ሆነ የብዙ YouTuber ብዙ ነገራቸው ውሸት የተቀላቀለ ስለሆነ ከላይ ቀንጨፍ አድርጌ አይቼ ነው የምወጣው። በሰው ቪዲዮ አልሰራም ብዬ ቃል ገብቼ ነበር ለራሴ ማለት ነው። በራሴ ሀሳብ እመጣለሁ፣ በራሴ ነገር፣ በራሴ reality የሆነ ነገር የራሴን ህይወት ይዤ እመጣለሁ ብዬ ነበረ። ግን ብዙ አሁን ላይ እያየናቸው ያሉ ብዙ YouTuber ኦች አሉ፣ በጣም በውሸት ዝፍቅፍቅ ያሉ ማለት ነው። በጣም በውሸት ትዳር እንደ ቃቃ እንደ game የሆነበት ጊዜ ላይ ነው የደረስነው። የእነ ሶፊያም በተከታታይ እንደዛ አይነት ነገር ነበረ። ከተገናኙ ጀምሮ በሴት እንደዚህ ለቪዲዮ ነው ያገኘኋት ምናምን፣ እሱ ማብራሪያ ሲሰጥ እሷ ተበደልኩ ስትል ነው ረጅም ጊዜ ሲሰሩ የነበሩት። ይሄ ነገር ዋጋ አስከፍሏታል ብዬ አስባለሁ። ለምን የሆነ ነገር ባለማመዳችሁት ቁጥር አንድ ቀን የሆነ surprise ያደርጋችኋል። ይህን ይሰራል ብላችሁ የማታስቡት ሰው ማለት ነው። ቶፊቅም የእውነት የእውነትም ኒካ ባይኖራችሁ እንኳን YouTube ላይ ወጦ ሚዲያ ላይ ወጦ ኒካ አልነበረንም ብሎ በድፍረት ማውራት አንተ አላህ የደበቀልህን ወንጀል አውጥተህ መናገር አለብህ ብዬ አላስብም። እንደ ሰው እኛ እንደ ኢስላም የሰራችሁትን ወንጀል በድብቅ የሰራችሁትን በገሃድ ወጣችሁ ተናገሩ የሚል ዲን የለንም። ወንጀልህ በአንተና ባላህ መካከል ያለውን ወንጀል ከጌታህ ጋር እንጂ መታረቅ ያለብህ ወጠህ ሶፊያ እኔና ሶፊያ እንደዚህ እንትን አልነበረንም፣ ኒካ አልነበረንም። ያ ማለት ኒካ አልነበረንም ማለት ዚና ነው ስንሰራ የነበረው አመት ከምናምን። ባልሳሳት ባለፈው ስትለያዩ አመት ከ3 ወር ስትሉ የሰማችሁ መስሎኛል። እንደዚህ ዝቅጥ ዝፍቅ ያለ እንትን እኔ ቶፊቅን በፊት ዩቱብ ስከፍት የማውቀው የሆነ የልጅ አዋቂ ብስል ነገር ነበር። እኔ ኢትዮጵያ ከሄደ ወዲህ ግን እኔ እንጃ የዩቱብ ብር ያጨልላል እንዴ ያሳብዳል እስከምል ድረስ ሁል ጊዜ የሚመጣው ከሴቶች ጋር ነው። የሚያመጣው ነገር ሁሉ በቃ የሆነ view ብቻ ይኖረው እንጂ ምንም እዚህ ግባ የማይባል። እኔ እንደኔ ያሰብኩት ምንድን ነበር፣ ቶፊቅ ኢትዮጵያ ሲገባ መልካም ነገር ሲሰራ፣ የወደቁትን ሲያነሳ መልካም መልካም ቪዲዮዎች ነበር የጠበቅኩት ወደ ኢትዮጵያ ሊሄድ ሲል፣ በተለይ ደግሞ ካሜራው ሲገዛ፣ ወላሂ አርእሰው ማህመድ ወሎ ጋር ካሜራውን ሲገዛ ማለት ነው። ግን ኢትዮጵያ ከገባ ጀምሮ የሚሰራው ነገር በጣም የሚያሳፍር፣ በቃ ለአንድ ሙስሊም ወንድ የማይመጥን፣ ሁል ጊዜ ከሴት ጋር ስትተሻሽ ነው ቪዲዮ ይዘህ የምትመጣው ሁሌ። ሶፊ ዋጋ ያስከፈለሽ ነገር ይሄ ነው ብዬ አስባለሁ። እኔ ወላሂ በተአምር ባሌ ነው የቱንም ያክል ቪዲዮ YouTuber ብሆን፣ የቱንም ያክል የ YouTube ብር መከፈል እንዳለብኝ ባስብም ግን ባሌ ግን ከሴት ጋር ህዶ ሲተሻሽ ሲተቃቀፍ ውሎ የሚያመጣውን ብር አልፈልግም። ለምን? አንድ ቀን የእውነት እንደሚያደርገው ስለማውቅ ማለት ነው። አንድ ቀን የሆነ ነገር ህፃን ልጅ እስኪ ያሳዩት፣ የሆነ ነገር ደጋግማችሁ ስታሳዩት ያንን ነገር በተግባር ሰርቶ ያሳያችኋል። ህፃን ልጅ እንኳን አይደለም ሴትና ወንድ እሳትና ጭድ ነው። አንድ ሴትና አንድ ወንድ ሶስተኛ ሸይጣን ነው። ከሴቶች ጋር ቪዲዮ ሲሰራ፣ ሴት ጋር ሲተሻሽ፣ tattoo ሲሰራ ተመካክረሽ ሊሆን ይችላል ያንን ስታደርግ የነበረው፣ ግን ዋጋ ያስከፍላል። አንድ ቀን የሆነ አይናችንን መግለጥ አለብን። እንደገና ደግሞ አንቺ አሁንም ቢሆን በዙሪያሽ ያለ ሰው ማንም ጋር ግትቻ ጋር ሁሉ አትጋተች። ካገኘሽው ሰው ጋር ሁሉ ነጥረሽ መውጣት ከፈለግሽ ማንኛውንም ነገር ይዘሽ ብትመጪ፣ ብቻሽን እንኳን ብትመጪ፣ የትም ቦታ የትም ፓርክ ላይ ሄደሽ ዩቱብ ላይ ተዟዙረሽ የሆነ መልካም ነገር አይተሽ ከነዛ አይተሽ ብትሰሪ እንኳን በትንሹ 10,000 15,000 ትከፍያለሽ። ያ በቂሽ ነው። 10,000 15,000 view ኖረሽ ማለት ደህና ብር ይከፍልሻል፣ በየጊዜው ቪዲዮ ከሰራሽ ማለት ነው። አሁንም ግን ይህን ከቶፊቅ ጋር የነበረሽ ህይወት ሳያስተምርሽ አሁንም የተለያዩ ወንዶች ጋር የምትሰሪ ከሆነ አሁንም ሌላ ሰው መጥቶ እንዲሰብርሽ እንትን እያልሽው ማለት ነው። ሰሞኑን እንደዚህ ቪዲዮ ሲባል የነበረ ነገር አለ። ያንን ቪዲዮ የእውነትም እዛ ቦታ ሄደሽ ከሆነ እንኳን፣ የእውነትም እዛ ቦታ ሄደሽ ከሆነ ስራሽን አላህ ይጠይቅሽ። ያንን ነገር አድርገሽ ከሆነ ራሱ ማለት ነው። እዛ ቦታ ሄደሽ ከሆነ፣ እዛ ቦታ ተገኝተሽ ከሆነ ግን በዙሪያሽ ማን አለ ብለሽ በዙሪያሽ ያለን ሰው ማጤን አለብሽ ብዬ አስባለሁ። እንደ ወርቅ እንደ እንቁ ነጥረሽ መውጣት ከፈለግሽ ማንም ማን እንደዚህ አይነት የጅል prank የሚያደርግ ወንድና ሴት ሀጂ ነብይ ጋር ዝም ብላችሁ ስሪ፣ ቪዲዮ አትስሪ አይደለም ግን ድንበር የጣሰ ነገር አታድርጊ። የሆነ አሁን ላይ በጣም ከሶፊ ጋር ከተለያየ ካልሽ ጀምሮ በነገራችን ላይ ተሻሽልሻል። ወላሂ ሂጃብሽን እንኳን ስትር አድርገሽ እየለበስሽ ነው። ግን በዙሪያሽ ምናልባት ተገቢ ያልሆነ ቦታ የሚሄዱ ሰዎች ካሉ ሴቶችም ወንዶችም ከነዛ ራቂ። ያው ብዙ ጊዜ ዋጋ የሚያስከፍለን ቦታ ያልሰጠነው ነገር ነው። እኔ ካሁን በፊት በየቦታው interview ሲወስድሽ ባልሳሳት አላዛር ላይ ስትቀርቡ ሳይቀር እጮኛሞች ነን እያልሽ ነበር። እጮኛ እጮኛ እኔ የማውቀው እንደኛ ሀገር የታጨ እንጂ ባልና ሚስት አይደለም። እጮኛ ነን። ኒካ አለን ብለሻል። ኒካ ካላችሁ እኔ እንደራሴ ሰርግ አላደረኩም፣ ሰርግ አላደረኩም፣ ግን እጮኛ አይደለሁም፣ ህጋዊ የሸሪዓ ሚስቱ እንጂ።
ልጆች ወልጄ በትንሹ ወደ 11 ዓመት የሚሆን በትዳር ተጣምረን ስንኖር ሰርግ አድርገን እንደዚህ አንድ ዳስ ሙሉ ሰው ተሰብስቦ ምናምን አይደለም፣ ግን ቤተሰቦቼ በስነ ስርዓት ሰጠውት ኒካ ታስሮለት ነው የምንኖረው። ኒካ ስራን በስነ ስርዓት ያላህን ሕግ ሳንጥስ ማለት ነው። ያ ማለት ግን ሰርግ ስላላደረግን ከሆነ ሚዲያ ላይ ወስዶ እጮኛሞች ነን በይ ቢለኝ እኔ አላደርገውም። ለምን እጮኛ አይደለሁም እኔ ሚስቱ እንጂ። እጮኛሞች ነን ሲልሽ በተደጋጋሚ እጮኛ ነን፣ ወደፊት ሰርግ ጠብቁ ማለት ይሄ አሁን ላይ ለሱ ራሱ ለተናገረው እንትን እንደ ሽፋን አድርጎ ይጠቀመዋል ብዬ አስባለሁ። ለሁሉም ግን ጠንካራ ሴት መሆን አለብሽ። እርግጥ ነው የሆነ ነገር ፈልገ ነው አይደለም እንደዚህ ትዳርን ያክል ነገር ትንሿ ነገር ልንገዛት ያሰብናት ልብስ ራሱ size ስናጣ በጣም ነው የምንናደደዋ። ልብስ እንግዲህ አንዱን ትተን ሌላ መግዛት እየቻልን ማለት ነው። ለምን ይችን ልብስ አልገዛኋትም? ይች እኮ ወድጃት ነበር፣ ለምን የዚህ size የለም ብለን ብዙ tension የምንሆንበት አጋጣሚ አለ አይደለም። የፍቅር አጋር ይሆነኛል፣ ትዳር ይሆነኛል ብለሽ ያሰብሽው ሰው ማለት ነው። የሆነ ወደሆነ ነገር ስንገባ ሊሆንም ላይሆንም ይችላል። 100% ትዳርም ሆነ እያንዳንዱ ነገር 100% ትክክል ነው ብሎ አይደለም ሰው የሚገባበት። ሊሳካም fail ሊያደርግም ይችላል። ሰው 10 ልጅም ወልዶ የሚለያይበት አጋጣሚ ስላለ ማለት ነው። ግን አንቺ ጠንካራ ሴት ነው መሆን ያለብሽ። ለተናገረሽ ሁሉ መልስ አትስጪ። የእውነትም ትክክል እዛ ቦታ ላይ እስካልተገኘሽ ድረስ እኔ ራሱ የሆነ ቦታ comment ኮምቻለሁ እኔም ራሴ ማለት ነው። ሶፊያ ከከሊት ጋር ያችኛዋ ልጅ ምንም እንትን ማለት አልፈልግም። አብራሽ የሆነ ቦታ ታየች የተባለችው ልጅ ማለት ነው። ምክንያቱም እሷ የሀገሬም ልጅ ናት፣ እህቴም ናት፣ ብዙ ነገር ስላለ ማለት ነው። ግን አንቺ በሚዲያ እስካወቅኩሽ ድረስ ምናልባት የተሳሳተ ቦታ ላይ እንሂድ ብሎ ይዞሽ የሚሄዱ ሰዎች ካሉ እንኳን ከዚህ በኋላ እስካሁን ያለፈው አይደለም። ሰው ወደፊት ነው እንጂ ወደኋላ አይራመድም። ወደኋላ እኮ እንዴት ነው ከኋላ ያሳለፍሽው ነገር ታዩ፣ በቃ እርሾና ወደፊት ተራመጅ። ቶፊቅን ታዩ፣ የፈለገውን ያውራ ሀላስ እስከ ተውሹ አብራችሁ እስካልኖራችሁ ድረስ ጠንክረሽ ስሪ ዩቱብሽን፣ ሌላ የትም የትም መሄድ ሳይጠበቅብሽ። ግን ደግሞ እንደ እስከ ዛሬ ሁሉ አሁንም ባዶ ሻንጣ ስትጎትት ከርማችሁ እንደዚህ ልቤ ተሰበረ እያልሽ ስታለቅሽ ከቆይሽ በኋላ አሁንም ተመልሳችሁ እዛው ነገር ውስጥ የምትገቡ ከሆነ ሚስጥራችሁን፣ የትዳራችሁን፣ የፍቅራችሁን ሚስጥር አታውጡ ሚዲያ ላይ። ምንም የሚያስተምር ነገር የለውም። ወላሂ የሚያስተምር ነገር የለውም። እስከ ዛሬ ድረስ ሁሉ ስትሉት የነበሩ ተመካከራችሁ እንደሆነ 100% ምናልባት audience ተመልካች እንጂ ዩቱብ ላይ የገባ ሰው ማንኛችንም እናውቃለን ተመካከራችሁ እንደምታደርጉት እስካሁን የምትሰሩት ሁሉ ነገር ማለት ነው። እከሌን ተነቀሳት፣ እከሌን እንደዚህ አረጋት፣ እከሌ ጋር ቪዲዮ ሰራ፣ ያው ሁሉ ተመካክራችሁ ነው፣ አብረሽ ተመካክረሽበት ነው የምትሰሪው። ግን ያ ነገር አሁን ላይ ዋጋ አስከፍሎሻል ብዬ አስባለሁ። በቃ የሆነ ወደፊትም እንደዛ አይነት ስህተት እንዳትሰሪ እንጂ እስካሁን የተሳሳትሽው የሆነ ነገር ሆነ፣ በቃ አለፈ ሄደ። ኒካ አላሰርንም አለ ምን አለ ብቻ አንቺ እውነት አይኖርሽ፣ ካላህ ጋር የሚያጣላ ነገር ያልሰራሽ ጥንቁቅ ሴት ሁኚ እንጂ ለማንም እሱ ኒካ አላሰርንም ስላለ ይስሩብሽ ቪዲዮ። እንደውም እኮ አሪፍ ነው፣ ይስሩብሽ። ምን ችግር አለው? ወንጀልሽን ያጥቡልሻል። አንቺ ያችን ሴት ካልሆንሽ ማለት ነው። ይስሩ፣ ምንም አይምሰልሽ። ታች ታች ያለን ዩቱበሮች የሆነውንም ያልሆነውንም ትክክሉንም እንትኑንም ፍትፈታ ላይ የሚሯሯጥ ብዙ ነው። ትልልቆች ዩቱበሮች በጣም ስለሚዋሹ ለትንንሾች ደግሞ ያው ፈትፍቶ እንትን ማለት እንደ ስራ ነው በቃ አሁን ላይ ማለት ነው።
ትልልቆች YouTuber ኦች በጣም ስለምትዋሹ፣ በጣም ውሸታም ስለሆነች፣ ህይወታችሁ በሙሉ በውሸት የተከበበ ስለሆነ ማለት ነው የምታወሩት ነገር ሁሉ። የአሁኑ እውነተኛ ነገር ከሆነ ግን አላህ ከዚህ ነገር የምትወጭበትን መልካም ልብ አላህ ይስጥሽ፣ ጠንካራ ልብ አላህ ይስጥሽ። ለዛሬ ይህን ነው ማለት የምፈልገው። ምናልባት ይሄን ቪዲዮ የምታዩ ማንኛችሁም YouTuber ኦች ካላችሁ ግን በተለይ ባለትዳሮች ይቅርባችሁ። በትዳር ላይ ቁማር ይቅርባችሁ። በትዳር ላይ ቃቃ ይቅርባችሁ። የቱንም ያክል ገንዘብ እንትን ቢላችሁም ቢያስፈልጋችሁም ገንዘብን ሰርታችሁ እንጂ የምታመጡት ገንዘብ እንዲሰራችሁ አትሆኑ። በዚህ ደረጃ አትውረዱ። ይሆን እኔ እንጃ ምን ማለት እንዳለብኝ። የሆነ ነገር ብትናገሩ ከዛም ከዚህም ከዛም ከዚህም ቀንተሽ ነው ምናምን ምናምን ብዙ የሚያዋክባችሁ ነገር ይኖራል። ሚዲያ ላይ የሆነ ስለ YouTuber ኦች እያንዳንዱ የምታውቁትን ነገር ራሱ ይዛችሁ ብትመጡ ማለት ነው። ግን YouTube ላይ የምትሰሩ ሰዎች መልካም ነገር ሰርታችሁ ለመታወቅ በጥሩ በጣም ብዙ couple ኦች ነበሩ ከበፊት የምንከተላቸው፣ እንዳሁን እንዳላችሁ ዝርክርክ ጭምልቅልቅ ያለ couple ኦች ሳይሆን ማለት ነው። ወላሂ እነ ማሂና ኪድን የመሰሉ አሁንም ድረስ አንድም ሰው ቪዲዮቸውን ለጥፎ ሰርቧቸው አያውቅም። አንድም ሰው ፎቷቸውን ለጥፎ እንደዚህ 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 ያደረጉ ምናምን prank ይሰራሉ እንደ ማንኛውም YouTuber። ግን የውሸት ዓለም ውስጥ አይደለም ነበር የሚኖሩት። የራሳቸውን ትክክለኛ ነገር reality ውን ይዘው ስለነበር የሚወጡት። አሁን ላይ ከፍ ያለ ቦታ የሚገባቸው ቦታ ላይ ነው ያሉት። ዝቅ ብለው ራሳቸውን ሳያወርዱ ማለት ነው። አሁን ላይ ያላችሁ couple YouTuber ኦች ግን አላህ ይስጥር። ወላሂ እኔ YouTube ላይ መስራት ፈልጋለሁ። በእርግጥ ግን ሳስበው ደግሞ በቃ ውሸታም ብቻ ነው። ፊልም ፊልም ታውቃላችሁ፣ YouTube ላይ ያለ ባለትዳር አብዛኛው እንደዛ እየሆነ ነው። ያንን አታደርጉ። መልካም መልካም ነገሮችን ሰውን የሚያስተምር ሰውን የሚያዝናና ነገር ይዛችሁ እንጂ የውሸት በቃ የሆነ ተመልካች ለማግኘት ብቻ ራሳችሁን አታዋርዱ፣ ራሳችሁን ዝቅ አታድርጉ። ወላሂ በቃ የሆነ ለቤት አይደለም እንደዚህ YouTube ላይ ላለ ሰው ለቤተሰብ ራሱ የማይናገር እኮ ሚስጥር አለ። ለእናት ለአባት ሄዶ እንደዚህ ነው ባሌ እኮ እንደዚህ ነው፣ ሚስቴ እኮ እንደዚህ ናት። ለእህትም እንደዛው በቃ በዙሪያ ላለ ሰው ራሱ የማይነገር ነገሮችን ፍን አድርጋችሁ መታለፍ ያለበትን step ማለፍ ያለብን ነገር አለ ብዬ አስባለሁ። እዚህ ሚዲያ ላይ ሚስጥራችሁን አታዝረክርኩ። ለዛሬ የነበረ ቪዲዮ እንግዲህ ይሄን ይመስላል። ኢንሻአላህ በቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።